بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم على نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، ውድ የተከበራችሁ ተመልካቾች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የመጀመሪያዎቹ የዙልሕጃ 10 ቀናት ትልቅ ክብር እንዳላቸው ከዚህ በፊት አይተናል። የእነዚህን ቀናት ክብር ማወቅ ብቻም ሳይሆን ከኛ የሚፈለገው ለነዚህ ቀናት ክብር በመስጠት እነዚህን ቀናት ለመረጣቸው ጌታ ለአላህ ሱብሓነሁ ወተዓላ ታዛዦች መሆን አስፈላጊ ነው። ያሉ እነዚህን ክብር ያላቸውን ቀናቶች አንድ ሙእሚን በአግባቡ በመጠቀም ይህንን የዱንያ ህይወቱን ተጠቃሚ ሆኖ አኺራ ደግሞ ትልቅ አጅርን እንዲያገኝ ጥረት ማድረግ ይኖርበታል። እነዚህን አላህ ስብሓነሁ ወተዓላ ክብር የሰጣቸውን 10ቱን ቀናት እንዴት ልንጠቀምበት እንችላለን? በእነዚህ ቀናት ውስጥ ምን ብንሰራ ነው ክብር ልናገኝ የምንችለው ማለት ነው? ምክንያቱም ለነዚህ ጊዜያት ክብር የሰጣት አምላካችን አላህ ስብሓነሁ ወተዓላ ለኛም ክብር ለመስጠት የሚከለክለው ነገር የለም። ነገር ግን ክብር ለማግኘት እኛ ዝግጁ ነን ወይስ አይደለንም የሚለው ጥያቄ ነው ሊወስን የሚችለው ማለት ነው። በእነዚህ ቀናት ውስጥ መሰራት ካለባቸው ትላልቅ ዒባዳዎች አንድ፣ ሁለት፣ ሶስት ማየት እንችላለን ዛሬ። አንደኛ ዚክሩላህ ስብሓነሁ ወተዓላ፣ አላህን ማወደስ፣ አላህን ማስታወስ ነው። ተክቢሩላህ ዐዘ ወጀለ ወተህሊሉሁ ወተህሚዱሁ፣ ተክቢሩላህ ዐዘ ወጀለ ወተህሊሉሁ ወተሕሚዱሁ፣ አላህን ማመስገን፣ አላህን ማላቅ፣ እሱ ቢሆን እንጂ ሌላ በእውነት የሚመለክ አካል እንደሌለ መመስከር፣ ላኢላሃ ኢለላህ ማለት ነው። እነዚህም ዚክሮችን ማብዛት በጣም የተወደዱ ዒባዳዎች ናቸው። ከሰለፎቻችንም ረሕመቱላሂ ተዓላ ዐለይሂም የተወሩት የዒባዳ አይነት በብዛት ይህን ነው፣ ዚክር ጋር ተያያዥነት ያለው ዒባዳ ነው። በተለይ በእነዚህ 10ቱ የመጀመሪያዎቹ የዙልሕጃ ቀናት ውስጥ ማለት ነው። እነ ዑመር ብን አልኸጣብ ረዲየላሁ ዐንሁ በሚና ላይ ሆነው ማለት ነው፣ እዛ በማረፊያ ቦታቸው ላይ ያሉ ካነ የርፈዑ ሰውተሁ ቢተክቢር፣ ድምፃቸውን በተክቢራ ከፍ አድርገው ይሉ ነበር። እነ ዓብዱላህ ብን ዑመር ረዲየላሁ ዐንሁ ወአቡ ሁረይራ ረዲየላሁ ዐንሁም ጀሚዓን፣ እነ አቡ ሁረይራ እነ ዓብዱላህ ብን ዑመር ረዲየላሁ ዐንሁም አላህ መልካም ስራቸውን ይርደላቸውና ወደ ገበያ እየወረዱ ወደ ሱቅ እየሄዱ ማለት ነው፣ ድምፃቸውን ከፍ እያደረጉ ተክቢራ ይሉ ነበር። አላሁ አክበር አላሁ አክበር እያሉ ድምፃቸውን ከፍ እያደረጉ ይሉ ነበር። ሰዎች የሳቸው የነሱን ተክቢራ በመስማት ከነሱ ጋር ተክቢራ ይሉ እንደነበር የሚያሳይ አተር አለ። ማለት ተክቢራ የሚባለው አንድ ሰው ለብቻው ነው የሚለው፣ ሁሉም ደግሞ በየሱቁ በየቦታው ተክቢራ ማለቱ የተወደደ ነው። ስለዚህ በእነዚህ 10 ቀናት ውስጥ ማለት ነው አንድ ሰው በመኪና ውስጥም ሆነ ተክቢራ ማለት፣ በቢሮ ውስጥም ሆኖ ተክቢራ ማለት፣ በሱቁ ውስጥም ሆኖ ተክቢራ ማለት፣ በሀገሩም ሆኖ እንዲሁም በሰፈር ላይ እያለ ተክቢራን ማብዛት፣ ተህሊልን ማብዛት፣ ተሕሚድን ማብዛት የተወደደ ነው ማለት ነው። እንደውም ነቢዩ ዓለይሂ ሰላቱ ወሰላም ጠቅለል ባለ መልክ ማለት ነው በእነዚህ 10 ቀናት ውስጥ መልካም ስራዎችን መስራት የተወደደ መሆኑን ባስተማሩን ጊዜ በዚህ ላይ ተጨምራ የመጣች አንድ ቃል አለች። ፈአክፊሩ ፊህና፣ በእነዚህ ቀናት ውስጥ አብዙ፣ ሚነ ተክቢሪ ወተህሊሊ ወተሕሚድ፣ ተክቢራን አብዙ፣ አላሁ አክበር ማለትን፣ ተህሊልን አብዙ፣ ላኢላሃ ኢለላህ ማለትን፣ ተሕሚድን አብዙ፣ አልሐምዱሊላህ ማለትን ማለት ነው። ከአንዳንድ ሰለፎቻችን የተወራው ምንድነው? አላሁ አክበር አላሁ አክበር ላኢላሃ ኢለላህ አላሁ አክበር አላሁ አክበር ወሊላሂ አልሐምድ። ይህንን ዚክር በሰፊው ይሉ እንደነበረ እንዲሁም ድምፃቸውን ከፍ አድርገው ሌሎችንም ሰዎች ያስታውሱ እንደነበር በሰፊው የምናውቀው ነገር ነው ማለት ነው። ስለዚህ በእነዚህ ጊዜያት ውስጥ በእነዚህ ቀናት ውስጥ ዚክርን መዘናጋት የለብንም። በአጠቃላይ ከዚክር ደግሞ በተለይ ተክቢራን፣ ተህሊልን፣ ተሕሚድን መርሳት የለብንም ማለት ነው። ሌላው ደግሞ አሁንም በእነዚህ ቀናት ውስጥ መፈጸም ያለበት ነገር ምንድን ነው? ትልቁ ስራ እሱ ምንድን ነው? አልሐጅ፣ ሐጅ ማድረግ ነው። ሐጅ ማድረግ እንግዲህ አላህ ስብሓነሁ ወተዓላ የወፈቃቸው ሰዎች ሐጅ ማድረግ በእነዚህ ቀናት ውስጥ ከሚሰሩ ትልቁ ዒባዳ ነው። ሁላችንም ዘንድ እንደሚታወቀው أحد ركن من أركان الإسلام الخمس፣ ከእስልምና ማዕዘናት አንዱ ሐጅ ማድረግ ነው። አንድ ሰው ሐጅ ሙስሊም ከሆነ፣ ማድረግ የሚችል ከሆነ፣ ወደዛ መንገዱን የሚችል ከሆነ፣ መንገዱ አማን ሆኖ ወጪውን የሚችል ከሆነ ማለት ነው፣ ሐጅ ማድረግ ግዴታ ይሆንበታል በእድሜው አንድ ጊዜ ማለት ነው። ስለዚህ በእነዚህ ቀናት ውስጥ ከሚፈጸሙ ትላልቅ ዒባዳዎች አንዱና የመጀመሪያውን ደረጃ የሚይዘው ሐጅ ማድረግ ነው። አላህ ስብሓነሁ ወተዓላ ሁላችን ወፍቀን። ያው ዘንድሮ እንደሚታወቀው ሐጅ የሚያደርጉ ሰዎች በጣም ውስን የሆኑ ሰዎች ነው። አላህ ስብሓነሁ ወተዓላ ፈቃዱ ሆኖ ደግሞ ያለውን በላ ሙሲባውን ከዓለማት ሁሉ አምስቶ ኢንሻ አላሁ ተዓላ ያንን ቤት ለራሳችንም ሄደን እንጎበኛለን። የሚጎበኙ ሰዎችንም ደግሞ ኢንሻአላህ በሰፊው በብዛት አላህ ስብሓነሁ ወተዓላ ወደዛ እንዲጎርፉ እንደሚያደርጋቸው እምነታችን ሙሉ የሆነ ነው። በተጨማሪ ደግሞ እዚህ ላይ አሁንም በአጠቃላይ ዑሙመን ማንኛውም ሰው ምናልባት ሑጃጅ ካልሆኑ ማለት ነው መስራት የሚችሉት ሌላ አሁንም ትልቅ ዒባዳ አለ በዚህ ቀን፣ صيام هذه الأيام፣ እነዚህን ቀናት መጾም። እነዚህን ቀናት መጾም ትልቅ ክብር አላቸው፣ ትልቅ ክብር አለው። ምክንያቱም ጾም ማለት ትልቅ ዒባዳ ነው። አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ውስጥ እንዳለው ኩሉ ዐመል እብኒ አደመ ለሁ ኢላ ሰውም፣ ኩሉ ዐመል እብኒ አደመ ለህ፣ ማንኛውም የአደም ስራ የአደም ልጅ ተግባሩ ለሱ ነው ምንዳው። አልሐሰነቱ ቢዐሽሪ አምሳሊሃ፣ ሐሰና ምንዳውን የሚያገኘው በዚያ እጥፍ 10 እጥፍ ነው የሚያገኘው። ከዚያ በላይም አላህ ስብሓነሁ ወተዓላ ሊጨምርለት ይችላል። ነገር ግን የጾምን አጅር ማንም ሊያቅ አይችልም፣ የጾም ክለት አምላክ አላህ ስብሓነሁ ወተዓላ ቢሆን እንጂ ማለት ነው። ኢላ ሰውም አለ አላህ ስብሓነሁ ወተዓላ፣ ጾም ብቻ ሲቀር አለ ፈኢነሁ ሊ፣ እሱ የኔ ነው አለ አላህ ስብሓነሁ፣ ወአና አጅዚ ቢህ፣ እኔ ነው ደግሞ ምንዳውን የምከፍለዋል። አላህ እንደዚህ ሲል የረመዳን ጾምን ብቻ አይደለም፣ ማንኛውንም ጾም ማለት ነው። ሰኞና ሐሙስ ቀን መጾም ሊሆን ይችላል። በየወሩ 3 ቀን መጾም ሊሆን ይችላል። የዳውድ ዓለይሂ ሰላም ጾም አንድ ቀን አልፎ አንድ ቀን መጾም ሊሆን ይችላል። እና ሌሎችም ሱና የሆኑ ጾሞችንም ያካትታል። ከተወደዱ ሱና ከሆኑ ጾሞች አንዱ ደግሞ እነዚህን የመጀመሪያዎቹን የዙልሕጃን 10 ቀናትን መጾም ነው። 10 ቀናት ስንል من باب التغሊብ ነው። 9 ነው መጾም ያለብን። የ10ኛውን ቀን መጾም አይቻልም፣ የዒድ ቀን ስለሆነ ማለት ነው። ሆኖም ግን እዚህ ጋር የሆነች የምትነሳ ነገር አለች። አንዳንድ ሰዎች እነዚህን ቀናት መጾም ቢድዓ ነው፣ ሱና አይደለም ብለው የሚዳፈሩ ሰዎች አሉ። ምክንያቱም ኢማሙ ሙስሊም ረሒመሁላሁ ተዓላ በሰሒሓቸው ውስጥ የዘገቡት አንድ ሐዲስ አለ። ያ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም እነዚህን ቀናት አልጾሙም የሚል ማለት ነው። ኢማሙ ሙስሊም ረሕመቱላሂ ተዓላ ዓለይህ የዘገቡት ሐዲስ ነው። አይሻ ረዲየላሁ ዐንሃ ምን ትላለች? ማ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ሳኢመን ፊል ዐሽሪ ቀጥ፣ አንድም ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የዙልሕጃ የመጀመሪያዎቹን 10 ቀናትን ሲጾሙ አይቼ አላቅም ትላለች። እሷ አላየችም ማለት ነቢዩ ዓለይሂ ሰላቱ ወሰላም አልጾሙም ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም አልጾሙም ማለት ደግሞ በእነዚህ ቀናት ውስጥ ጾምን መጾም አይቻልም ማለት አይደለም። ቢድዓ ነው እንዳንል አንደኛ ሙስተሚር የሆነ አንድ ሰው ሊያዘወትርበት የሚገባ ሱና ነው የሚል የለም። ከመልካም ስራ መድበ ነው ቢሆን እንጂ ማለት ነው። ማ ሚን አያሚን አልዓመሉ ሳሊሑ ፊህነ፣ በእነዚህ ቀናት ውስጥ መልካምን ስራ መስራት ትልቅ ክብር እንዳለው አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ቡኻሪና ሙስሊም ረሕመቱላሂ ተዓላ ዓለይሂም በዘገቡት ሐዲስ ውስጥ፣ ቡኻሪ በዘገቡት ሐዲስ ውስጥ አስቀምጠውልናል። ስለዚህ ምን ጁምለት አልአዕማል الصالحة መልካም ከሆኑ ተግባራት አንዱ ምንድን ነው? አሰውም ጾም ነው። እንደውም ትልቁ ነው ማለት እንችላለን። ስለዚህ ለጾም ክብር በመስጠት በእነዚህ ቀናት መጾም መቻል አለብን። አሁንም ደግሞ መጾም እንዳለብንና ሐታ ነቢዩም ዓለይሂ ሰላቱ ወሰላም የጾሙ እንደሆነ የሚያሳይ አቡ ዳውድ፣ ኢማሙ አሕመድ የዘገቡት ሐዲስ አለ። የሁነይደ ብኑ ኻሊድ ሐዲስ ከባለቤቱ አውርቶ ማለት ነው። ሐደሰትሁ ባዕዱ አዝዋጅ ነቢይ ዓለይሂ ሰላቱ ወሰላም፣ ከነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች አንዷ ለእሷ እንደተናገረች ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያዎቹን የዙልሕጃን 10ሩን ቀን እንደጾሙ ተናግራለች። ዑለማዎቻችን ረሕመቱላሂ ተዓላ ዓለይሂም ነቢዩ ዓለይሂ ሰላቱ ወሰላም ጾመዋል ማለትን ከዚህ ሐዲስ ተገንዝበዋል። ነቢዩ ዓለይሂ ሰላቱ ወሰላም አልጾሙም እንኳን ብንል ማለት ነው ከመልካም ስራ አንዱ ጾምን መጾም ስለሆነ አንድ ሰው የቻለውን ያክል እነዚህን ቀናት መጾሙ የተወደደለት ነው። ለዚህ ነው ኢማሙ አነወዊ ረሒመሁላሁ ተዓላ ዩስተሐቡ الصوم ፊሃ استحبابا شديدا፣ በጣም በጣም ማለት ነው በጣም በእነዚህ ቀናት ውስጥ መጾም የተወደደ ነው ብለው ያስቀመጡት ማለት ነው። አሁንም በተጨማሪ ደግሞ በእነዚህ ቀናት ውስጥ ከምንፈጽማቸው ዒባዳዎች አንዱ በተለይ የመጨረሻዎቹ ቀን ላይ የምንፈጽመው ኡድሕያ ነው። ኡድሕያ ማለት ደግሞ ምንድን ነው የሚለው ኢንሻአላህ በሰፊው በሌላ ትምህርት የምንመጣበት ነው የሚሆነው። ነገር ግን እዚህ ላይ ማስታወስ የምፈልገው ምንድን ነው የዙልሕጃ የመጨረሻዎቹ 10 ቀናት ከገቡ፣ የመጀመሪያዎቹ 10 ቀናት ከገቡ ጀምሮ ኡድሕያ አረጋለሁ የሚል ንያ ያለው ሰው መጠንቀቅ ያለበት ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም ኢማም ሙስሊም ረሒመሁላሁ ተዓላ በዘገቡት ሐዲስ ውስጥ ምን አሉ? ኢዛ ደኸለ አልዓሽር፣ የመጀመሪያዎቹ የዙልሕጃ 10 ቀናት በገቡ ጊዜ ወዒንደሁ ኡድሕየቱን፣ አንድ ሰው የሚያርደው ኡድሕያ ካለ ማለት ነው፣ ወይም ደግሞ ዩሪዱ አን ዩضሕየ ኡድሕያ ማረድ የሚፈልግ ከሆነ ፈላ የእኹዘነ ሸዕረን ወላ የቅሊመነ ظፍራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ከጸጉሩም እንዳይወስድ፣ ጸጉሩን እንዳይቀነስ፣ ወላ የቅሊመነ ظፍራ እንዲሁም ደግሞ ጥፍሩንም ደግሞ እንዳይቆርጥ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ከነዚህ ነገር መቆጠብ መጠንቀቅ አስፈላጊ ነው የሚሆነው። ባይሆን አንድ ሰው ከዛ በፊት አስቀድሞ ጸጉርም ይሁን ሌላም ነገር ከራሱ ማስወገዱ የተሻለ የበለጠ ነው የሚሆነው። ነገር ግን ወደዚያ ከገባ ጀምሮ ማለት ነው መንካቱ አይፈቀድለትም። ከነካ ኡድሕያው ተበላሽቶበታል ማለት አይደለም። ተውባ ማድረግ አለበት። ኡድሕያው ትክክል ነው የሚሆነው ቢኢዝኒላሂ ተዓላ። የዛሬው ትምህርታችን እዚህ ላይ ይጠናቀቃል። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።